አብይ የአፍሪካው ጀነራል። በትግራይ ህዝብ በላው ጦርነት እየተካሄደ ነው። እልቂትና ሰብአዊ ጉዳቱ አያሌ ነው። የሀብት ውድመቱ ለከት የለው። የሻዕቢያ ጦር ከጀሪካን እስከ ፋብሪካ ያግዛል። የማሳ ላይ እህልም አልቀረው። የመከላከያ መኮንኖች ቤት ለቤት እየገቡ የጣት ወርቅና የአንገት ሐብል ሳይቀር ይዘርፋሉ። በመቀለና አንዳንድ ከተሞች በነበሩ ባንኮች ተሰልፈው አካውንታቸው ላይ ብር ሲያስገቡ የሚውሉት የሰራዊቱ አባላት ነበሩ። ከየሰው ቤት የዘረፉትን። ከጎንደርና ከባህር ዳር የዘመቱት ሰዎችም እጃቸው የገባውን ሁሉ ይጭናሉ። ዝርፊያውም ግድያውም ነግበኔና ርኅራኄ አልነበረው። መንግስትና ጭፍሮቹ በገጠር ሲሸነፉ ከተማ ገብተው መግደልና መዝረፍ የበቀላቸው ማሳያ ሆኖ ነበር። በዚያ አሰቃቂ የበጋ ወራት በአንዱ ቀን በአድዋ ከተማ እንዲህ ሆነ። የብልጽግናው ጦር ከከተማ ወጣ ባሉ ቦታዎች አሳፋሪ ሽንፈት ገጠመው። ጀነራል ከበደ ፍቃዱ ወይም ሸሪፎ የተባለው የትግራይ ሰራዊት አዛዥ ከዕዳጋ አርቢ አለፍ ብሎ ወርኢ በተባለ ቦታ ያሰማራው ጦር አንድ የብልጽግናን ክፍለ ጦርን ሙሉ በሙሉ ደመሰሰው። ሻዕቢያም ለገዛ መጣ። ተመሳሳይ ዕጣ ገጠመው። ለወሬ ነጋሪ ሳይተርፍ አለቀ። ከዚያ ወደ ከተማ ገባ። አገልግሎት ለማግኘት በኢትዮጵያ ንግድ ባንክ አድዋ ቅርንጫፍ በር ላይ ተሰልፈው የነበሩ እናቶችና አዛውንቶችንም በመደዳው ረሽኖ ሄደ። በሐውዜን የሆነው ደግሞ ከዚህ ይብሳል። የህወሓቱ ሊቀመንበር ደብረጽዮንና ጥቂት አመራሮቹ በከተማው አቅራቢያ እንደሚያልፉ የብልጽግናው መንግስት መረጃ ደረሰው። በእርግጥም ልክ ነበር። እንደነ ራስ ሀጎስና እንደነ ራስ አሉላ ብዙ ሰራዊትና አጃቢ፣ ብዙ አንጋችና አጋሰስ ይዞ በዚያ ያልፍ ነበር። ይህንን ኃይል እንዲደመሰስ አብይ ያሰማራው ጦር መንገድ ላይ ጠብቆ ተኩስ ከፈተ። ሰራዊቱ በሺህ ይቆጠራል ይላሉ በቦታ የነበሩ ሰዎች። በሐውዜን አቅራቢያ አዋራው ጨሰ፣ ምድር ቀውጥ የሆነች። ሆኖም በአብይ ሰራዊት በኩል ከ1000 በላይ አልቆ ጦሩ ተፈታ። በርካታ ተሽከርካሪዎችም ተቃጠሉ። በደብረ ጽዮን በኩል የሞቱት 30 አይሞሉም የሚለውን መረጃ ከሶስት ሰዎች እስካረጋግጥ ድረስ አላመንኩም ነበር። የአብይ ጦር በዚህ መልክ ሽንፈቱን ካስተናገደ ከ2 ቀናት በኋላ አስከሬን ለመልቀም አንድ የሰራዊት አሃድ አሰማራ። አስከሬን ለመቅበር ወደ ቦታው ያቀኑት ወታደሮች ውጊያው ከተደረገበት ስፍራ ሲደርሱ አርሶ አደሮችን አገኙ። አርሶ አደሮቹ ለማረሻ እግር ላይ የሚለጠፍ ጎማ ከተቃጠሉት መኪኖች ላይ እያላቀቁ ነበር። አንዳንዶቹም ከበዛው የአስከሬን ክምር የሚችሉትን ለመቅበር ይሞክሩም ነበር። ወታደሮቹ ይህን እንዳዩ ኮሎኔል ብርሃኑ ለሚባልና ማዘዣ ጣቢያውን ሐውዜን ከተማ ላይ ላደረገ አለቃቸው አሳወቁ። ኮሎኔሉ አርሶ አደሮችን እንዳገኙ ሲነግሩት እነሱ አይደሉ እንደ የጨፈጨፉን በሏቸው የሚል ትዕዛዝ ሰጠ። በዚያች ቀዬ የተገኙ አርሶ አደሮችም መደዳውን ተረፈረፉ። 85 ሰዎች በጥቂት ደቂቃዎች ውስጥ ረገፉ። በዚያች መንደር ውስጥ ወታደሮቹ በአንዲት አዛውንት ላይ የፈጸሙት የግፋቸውን ደረጃ ያሳያል። የአሮጊቷን ቤተሰብ በሙሉ ገድለው አስከሬናቸውን አነባብረው ካስቀመጡ በኋላ እንዳትቀብሪ ጠብቂ ብለው 8 አስከሬን አስታቅፏቸው መሄዳቸውን የሰማው ዕለት ጎምዛዛ ቀን አሳልፌያለሁ። ይህ ሁኔታ መቀለ ለሚገኘው የኮማንድ ፖስቱ ኃላፊ ጀነራል ዮሐንስ ደረሰው። በወቅቱ በጊዜያዊ አስተዳደሩ በተቋቋሙ አመራሮች አንዳንዶችም በቁጣ ጀነራሉ ላይ ግፊት ፈጠሩ። ዮሐንስ እኩለ ሌሊት ላይ የጦር አውሮፕላን አስነስቶ ወደ አብይ ሄደ። የተፈጸመውን ሁሉ ለአለቃው አስረዳ። አብይ ከዚህ በኋላ አንድ ትዕዛዝ አስተላለፈ። በትግራይ ከተሰማራው የመከላከያ ጦር ውስጥ የአማራ ተወላጅ የሰራዊቱ አባላት ወደ ሌሎች አካባቢዎች ይሰማሩ የሚል ነበር። ይህንን ጭፍጨፋ ያዘዘው ኮሎኔል ብርሃኑ የሚባለው መኮንን የአማራ ተወላጅ መሆኑ ስለተነገረው ነበር ይህንን ያደረገው። በዚያ ጭፍጨፋ የአማራ ተወላጅ ብቻ ግፍ የፈጸሙ ይመስል በተለመደው የብልጽግና አሰራር መሰረት የትግራይ ሰው የተገደለው በአማራ ተወላጆች ነው ለማለት ነበር ዮሐንስና አብይ እንዲህ የተናበቡት። የትግራይን ወጣቶች የተኩስ መለማመጃ፣ የክልሉን ሴቶች የወሲብ እርካታ ማግኛ አድርገው የዘመቱት ከኦሮሚያም ሆነ ከደቡብ የሄዱ የሰራዊቱ አባላት እንጂ የአማራ ተወላጆች ብቻ አልነበሩ።
ሴቶች ድፍረትን እንዲለማመዱ ሰላማዊ ዜጎችን ይግደሉ በሚል እንደ ማህበረ ዴጎ ባሉ ቦታዎች በመደዳ ንጹሐንን ሲረሽኑ የነበሩት የአማራ ተወላጆች አልነበሩ። ዋናው ነገር ሰራዊቱን ያሰማሩት የትግራይን ሰው መግደል ጀግንነት፣ የትግራይን ሀብት ማውደም ትልቅነት፣ ትግርኛ ተናጋሪ ሴቶችን መድፈር በሳንጃ ለተደፈሩት መበቀያነት እንደሆነ ያስተማራቸው በመሆኑ ያንኑ አድርገዋል። ዮሐንስ የሚባለው የአብይ ትግራዋይና ጠቅላይ ሚኒስትሩ ግን የትግራይን ሰው የሚገድለውና የሚያጎሳቁለው የአማራ ተወላጅ ሰራዊት አባል ብቻ አስመስሎ አቀረቡት። ይህን ይህን እያዩ እኮ ነው ነጮቹ የሚጮሁብን ሲልም እንደ መበሳጨት አድርጎታል። ለሱ አናዳጁ ነገር ምንም የማያውቁ ገበሬዎችን መደዳውን መረሸን ሳይሆን ፈረንጆች ቅቡል አለመሆኑ ነው። ከዚህ በኋላ 6000 የሚሆኑ የአማራ ተወላጅ ወታደሮች ተመርጠው ወደ ኦሮሚያና መተከል ተወሰዱ። አንዳንድ የአማራ ተወላጅ መኮንኖች በዚህ ወቅት ከትግራይ ክልል እንድንወጣ ባይደረግ ኖሮ ህወሓት ወደ መቀለ አይገባም ነበር ሲሉ ይደመጣሉ ሲባል ሰምቻለሁ። አንዲትን አሮጊት የሬሳ ክምር ማስታቀፍ ህወሓትን መዋጋትና ጀብዱ መፈጸም የሆነ ይመስል። እንዲያም ሆኖ አብይ የራሱን አማሮች ከሰራዊቱ ውስጥ ቢያስወጣም የትግራይ ሴቶች መደፈር፣ የክልሉ ወጣቶች መረሸንና የትግራይ ህዝብ መበደል ተባብሶ ቀጠለ እንጂ አንድም ግራም አልቀነሰም። እንዲህ ያለው ጭፍጨፋ በዚህች ምድር እየቀጠለ ዝርፊያውም እየተስፋፋ በሄደበት በዚያ ሰሞን የአብይ አገዛዝ ይህ እንዲነገርበት አይፈቅድም ነበር። የኤርትራ ጦር በትግራይ ገብቶ ከሰባራ ሲኒ እስከ ሲኖትራክ እየዘረፈ፣ ሴቶችን እየደፈረ፣ ወጣቶችን እየገደለ ነው ሲባል የኤርትራ ሰራዊት ከትግራይ ለማስወጣት የሚያስገድደኝ የዓለም ሕግ የለም እያለ አላገጠ። የአማራ ልዩ ኃይልና ፋኖ በትግራይ የዘር ማጽዳት ተግባር እየፈጸመ ንብረትም እየዘረፈ ነው ሲባል ደግሞ የአማራን ልዩ ኃይል ገና በሶማሌና በኦሮሚያ እናሰማረዋለን ሲል ጭራሽ ለመሰል ደም መቃባት ያጨው መሆኑን መናገር ቀጠለ። በአማራ ስም ወደ ትግራይ የገቡ ታጣቂዎች በብዛት ዝርፊያ የፈጸሙት በምዕራባዊ ትግራይ በኩል ነበር። የዘር ማጽዳት ፈጽመው 1.2 ሚሊዮን ሕዝብ አፈናቀሉ የሚለው የአሜሪካ መንግስት መረጃ የወጣው በዋናነት በዚሁ አካባቢ ነበር። ታጣቂዎቹ የቤት ውስጥ ቁሳቁስ በሙሉ ከዘረፉ በኋላ የጣሪያ ቆርቆሮም ነቅለው ወደ ጎንደርና ባህር ዳር ማጋዛቸውን በዚሁ ድርጊት ካዘኑ አንዳንድ የአማራ ባለስልጣናት ነው የሰማሁት። አምቡላንስ ዘርፈው አምጥተው ለጁንታው መድኃኒትና ቁስለኛ ሲያመላልስ አገኘ ነው ይላሉ። ግሬደርና ኤክስካቫተር ዘርፈው ለጁንታው ምሽግ ሲቆፍር የተማረከ ይላሉ። ብቻ ከየሰው ግቢና ከልማት ፕሮጀክቶች ላይ ከመንግስታዊ ተቋማትና ቦታዎች የመጡትን ንብረት ሁሉ እንዲህ እያሉ ምክንያታዊ ሊያደርጉ ይሞክሩ ነበር። በዚያ ሰሞን ከተፈጸሙ አስገራሚ ዝርፊያዎች ውስጥ አንዱን ልጥቀሰው። በሁመራ ከተማ ከገባው የጎንደር ታጣቂ መካከል አንዱ የዘረፈውን አይሱዙ ይዞ ትልቅ በር ወዳለው የአንድ ግለሰብ ቤት አቀና። ለተጨማሪ ዝርፊያ መሆኑ ነው። የውጭውን በርም ደርምሶ ገባ። ባለቤቱ ደንግጦ ከቤቱ ሲወጣ እንዳይንቀሳቀስ አዘዘው። ባለበት ቆሞ ቀረ። በግቢ ውስጥ የነበረውን አንድ የቆመ ባጃጅ ታጣቂዎቹ ወደ አይሱዙ ላይ ከጓደኞቹ ጋር ሆኖ ጫነ። መኪናው ላይ ወጥቶ ባጃጁን ከፈተሸ በኋላ ተመልሶ ወደ ግቢው ገባ። አንተ ስኮርቱ የት ነው ያለው ሲልም አንባረቀበት። ለካስ ባጃጇን ሲያገላብጥ ተቀያሪ ወይም ስኮርት ጎማ የለም። ባለባጃጁ ስኮርት እንደሌላት ቢገልጽም ሊያሳምነው አልቻለም። እናም ተደበደበ። ባጃጅ ዘርፎ ያልበቃው የዚያ ሰሞን ዘራፊ ስኮርቱንም አምጡ ብሎ እንዲህ ሲጣላ ነበር። እንዲህ ያለ አንድን ሕዝብ ራቁቱን የማስቀረት ዓላማ ያለው ሁሉ አቀፍ ውጊያ በትግራይ ማካሄዱን የሚያውቁ የዓለም መንግስታትና ተቋማት ጩኸታቸውን ገፉበት። በተለይ ምዕራባውያኑ የረባ እርምጃ ባይወስዱም ይህንን ጉዳይ ያሳስበናል ማለታቸው አልቀረም። አብይም በትግራይ የሚካሄድ ጦርነት የለም፣ የሚገደል ሲቪል የለም፣ የገባ የኤርትራ ሰራዊትም የለም። ጥቅምት 28 2013 የገባን የኤርትራ ሰራዊት አብይ መግባቱን ለመጀመሪያ ጊዜ ያመነው መጋቢት 15 ነበር። እንዲህ እያለ ከመዋሸት አልፎ ያለ አቅሙ አሜሪካና ምዕራባውያንን መዝለፍ ጀመረ። ጎረምሳ ሀገራት፣ ታሪክ የሌላቸው ሀገራት ወዘተ እያለ በተለመደው የአመክንዮ የለሽ ክርክሩ እየሸረደደ ኢትዮጵያ የአፍሪካን ጦርነት እየተዋጋች ነው የሚል ቅስቀሳ ጀመረ።
የትግራይን ጦርነት ለመዘገብ የሚሞክሩ ኃይሎችንም በጁንታ ተላላኪነትና ተከፋይነት ፈረጀ። ከ14 ዓመቱ ጀምሮ በህወሓት ደብተር ሰልጥኖ አንድም ብር ሳያወጣ በህወሓት ኢህአዴግ መንግስት ገንዘብ ውትድርናም አስኳላም ተምሮ ሲሰድቡት እሰይ ሲሾሙት እፎይ እያለ 27 ዓመትን የተላላከ ሰው እኛን በተላላኪነት ሲፈርጅና ሲያስፈርጀን ስመለከት በጊዜ ጀግንነት እገረም ነበር። ራሱን እንደ ቶማስ ሳንካራ አድርጎ በማየትም ሲአይኤ ሊፈነቅለኝ ነው ብሎ አስነገረ። ያረጀ ያፈጀውን የቀዝቃዛውን ጦርነት ፖለቲካ አምጥቶም ዓለም ሁሉ በኢትዮጵያ ላይ የተነሳባት በቀይ ባህር ምክንያት ነው አለ። ግንቦት 20 2013 ዓ.ም ያወጣው መግለጫ እንዲህ ይላል። የፍላጎታችን ምንጩ ከቀይ ባህር ጋር ካለን ቅርበት ጋር የተያያዘ መሆኑ ነው። ብንፈልግ እንኳ ከቀይ ባህር ፖለቲካ ልናመልጥ አንችልም። እንደ መጥፎ ዕድል ሆኖ አንዳንድ አካላት ቀይ ባህር ላይ ያላቸውን ፍላጎት የሚሳካ የሚመስላቸው ሀገራችን ስትደክም ነው። አስገራሚ ነበር። ከቀይ ባህር ስንዝር ድርሻ የሌላትን ሀገር የሚመራው ሰውዬ በቀይ ባህር ምክንያት ዓለም አመጸብኝ ሲል የጤንነቱ መቃወስ እንደባሰበት የሚያመላክት ነበር። እንደ እውነቱ ከሆነ አሜሪካም ሆነች ምዕራቡ ዓለም ህወሓትን አትውጋ ብለው አልጠየቁትም። ይልቁንም የትግራይን ጦርነት ቶሎ ጨርስ እንጂ እቅድህስ መልካም ነው ይሉት የነበሩት ጦርነት ሲጀመር በአሜሪካ የአፍሪካ ጉዳዮች ሚኒስትር የነበሩት ቲቦር ናዥና ህወሓት ሮኬት ወደ አስመራ በመተኮስ ግጭቱን ቀጠናዊ ለማድረግ እየሞከረ ነው ብሎ ይጽፍ የነበረው የወቅቱ የአፍሪካ የውጭ ጉዳዮች ኃላፊ ማይክ ፖምፒዮ ናቸው። አብይ አስቀድሞ የጦርነት እቅዱን ለአሜሪካኖቹ አሳውቆ እንደነበርም በዚያ ሰሞን የፕሬዝደንት ባይደን ወኪል ሆኖ ወደ ኢትዮጵያ ሄዶ ለነበረው ክሪስ ኩንስ መናገሩንም ልብ ይሏል። ለስልጣኑ መደርጀትና መቀጠል አሜሪካኖች ያላቋረጠ ድጋፍ ከማድረግ አልፎ ማህበራዊ ህይወቱ እንዲረጋጋም ከሚስቱ ጋር እስከ ማሸማገል መድረሳቸውን ከዚህ በፊት መገለጹ አንባቢ አይዘነጋውም። ሰኔ 16 ቦምብ በፈነዳ ዕለት ከሀገሩ ተቋማት ወይም ከአፍሪካ ድርጅቶች ይልቅ የአሜሪካውን ኤፍቢአይ እንዲደርስለት ነበር የጠራው። አብይ በዶናልድ ያማማቶና በማይክ ሬነር አማካኝነት ስልጣኑ ብቻ ሳይሆን የትዳር ህይወቱንም ለማሻሻል እንደሞከረ ቢያውቅም የሀገሩን ህዝብ ለማሳመንና አጋር እንዲኖረው ለመማፀን የምዋጋው የአፍሪካ ጦርነትን ነው አለ። አብይ የቡርኪና ፋሶን አሊያም የቻድን ጦርነት በቆላ ተንቤን ሲዋጋ እየታየኝ ፈገግ እል ነበር። ምዕመናን በገዳም የሚጨፈጭፍ ሰራዊት ያሰማራው፣ አንዲትን መሞታቸውን የሚጠባበቁ አዛውንት የሬሳ ዘበኛ የሚያደርግ ጦር ያዘመተው ለዚምባብዌና ጊኒ፣ ለጋናና ጋምቢያ ብዬ ነው እያለ ነበር። ያም ሆኖ ይህ የአሜሪካኖቹም ሆነ በጠቅላላ የምዕራባውያን ፍላጎት ህወሓትን አታጥፋው የሚል አልነበረም። ጥያቄዎቻቸው ግልጽ ነበሩ። ደግሞም ጥቂት ሶስት ነበሩ። የኤርትራን ሰራዊት አስወጣ፣ ንጹሐንን አትግደል፣ እርዳታ እንዳይገባ አትከልክል የሚሉ። ኢሳያስ አፈወርቂ የተባለው ሰው በምስራቅ አፍሪካ ውስጥ ያስከፈላቸውን ዋጋ የሚያውቁት አሜሪካኖች አብይ ከዚህ ሰው ጋር የፈጸመውን ጋብቻ ቅዱስ እንዳልሆነ ያውቃሉ። ከእርሱ ጋር እስከቀጠልክ ድረስ ከእኛ ጋር ወዳጅ መሆን ይከብድሃል ነው ያሉት። እሱ ግን ዓለምን ሁሉ ለአንድ ኢሳያስ ለውጦ የአገሬ ነው የሚለውን ሕዝብ መግደል ገፋበት። እርዳታ እንዳይደርስ ለማድረግም ጁንታው መልሶ እንዲደራጅ ስለማልፈቅድ አይሄድም የሚል ምክንያት ፈጠረ። የተራበ ሕፃን ምግብ እንዳያገኝ ለመከልከልም በልቶ መዋል ቅንጦት ለሆነባት እናት ሽራፊ ዳቦ እንዳይደርሳት ለማድረግ እንደ አብይ ያለ ጨካኝ ልብ መኖርን ይጠይቃል። እንዲህ ያለውን ባህሪ ከኢሳያስ በወሰደው ትምህርት ያዳበረው የሚመስለው የኢትዮጵያው መሪ በ1997 የትግራይ ሕዝብ በድርቅ ሲጠቃ ወደ ሱዳን ለመሰደድ የሚያደርገውን ጉዞ መንገድ ዘግቶ የከለከለበትን ታሪክ ከ35 ዓመታት በኋላ አሻሽሎ ሲደግመው ታየ። ከሻዕቢያ ጋር በተደረገ ትብብር ነው ማስራበን እንደ ጦር መሳሪያ ያዘመተው። ይህንን ነው ፈረንጆቹ የጠሉበት። የምዕራቡ ዓለም መሪዎች ከካናዳው ጀስቲን ትሩዶ እስከ አሜሪካው ጆ ባይደን፣ ከአውሮፓ ህብረቱ ጆሴፕ ቦሬል እስከ ፈረንሳዩ ኢማኑኤል ማክሮን ደውሎ ያነጋግሩታል። የኤርትራን ሰራዊት እንዲያስወጣ፣ በንጹሐን ላይ የሚያደርሰውን ግፍም እንደሚያሳስባቸው ይነግሩታል። ከዚያም በትዊተር ገጹ ላይ እንትና የተባለው መሪ ደውሎልኝ በቀጠናዊ ጉዳዮች ላይ ተወያየን፣ ይልና ይጽፋል። የኤርትራን ሰራዊት ከትግራይ አስወጣ ብለው ሲነግሩት ነው በቀጠናዊ ጉዳዮች ላይ ተወያየን የሚለው። ይህም የሚያስቅ ነበር። ደግነቱ እነዚሁ መሪዎች ደውለው ካዋሩት በኋላ እውነተኛውን ነገር ይጽፉት ነበር። ይህንን ሁሉ ከስር ከስር እየተከታተሉ ማጋለጥ ትዕግስት የሚያስጨርስ አሰልቺና አታካች የሚዲያ ስራ ነበር። አብይ ከአሜሪካኖች ጋር ያለውን ወዳጅነት ያጸናው ለነሱ ሲል አገሩንና አካባቢውን በመሰለል ጭምር እንደነበር ራሱ ለዘ ኒውዮርከር መጽሔት እንደ አውሮፓውያን አቆጣጠር መስከረም 26 2022 በሰጠው ቃለ ምልልስ ተናግሯል። እንዲህ ያለ ነባር ግርድና ያለው ሰውዬ ነው እንግዲህ የአፍሪካን ውጊያ እያደረግኩ ነው እያለ የሚፎክረውና በኢትዮጵያ አሻንጉሊት መንግስት ልትመሰርት ትፈልጋለች ሲል አሜሪካንን የሚከሰው። ከሱ የሚበልጥ የአሜሪካ አሻንጉሊት ያለ ይመስል የአፍሪካ ሀገራትን እየሰለለ ለአሜሪካ መረጃ ይሰጥ የነበረ ሰውዬ ነው እንግዲህ የአፍሪካ ጄኔራል ነኝ ብሎ "I'm fighting the Africans war" እያለ የፎገረ። አሜሪካ ግራ የገባት እሳት እንደወለደች ላም ነው። ኮሚኒስትና የቻይና ተለጣፊ ነው የምትለውን ኢህአዴግን ለማፍረስና ግትር ነው ስትል የምትገልጸውን ገዢ ፓርቲ አፍርሳ የራሷን ታማኝ ለማስቀመጥ ስትል አብይ አህመድን ወደ 4 ኪሎ የሚያደርሰውን መንገድ ለማቃናት ደፋ ቀና ማለቷ ድብቅ አልነበረም። እሱም አሜሪካኖችም ይህንን ክደው አያውቁም። በኋላ የኢትዮጵያን ጉዳይ እንዲከታተል የተመደበው አምባሳደር ፌልትማን አብይን ስንረዳው ነበር ብሏል። የልብ ልብ እንዲሰማውም ኖቤል እንዲሸለም አድርገውታል። እዚህ ጋር አንድ ገጠመኝ ልጨምር። በ2010 ዓ.ም. በክረምት ከአንድ ወዳጄ ጋር የኢኤንኤን ቴሌቪዥን ከተዘጋ በኋላ ልንታሰር መሆኑን ስንሰማ ወደ አሜሪካ ኤምባሲ ምልጃ ሄደን ነበር። አብይን ልጃቸውን ፈቅደው የጎለቱብንን ሰውዬ እንዲያሳርፉልን ለመማለድ ኒኮላስ ባርኔትን አገኘነው። ኒክ ወዳጅነቱ ከኔ ጋር ነበር። አንድ ሁለት ጊዜ ብርጭቆ አጋጭተናል። ቢሮ ውስጥ ከገባን በኋላ ጠቅላይ ሚኒስትራችሁ ሊያስረን ነው የሚል መረጃ ሰምተን ነው ብዬ ጨዋታውን ጀመርኩ። ይስቅልኛል ብዬ ነበር። ኮስተር ብሎ ማብራራቱን ቀጠለ። ከረዥም ገለጻው ሀገሩ የአብይና የለማ ነው። እነዚህ ሪፎርሚስቶች ኮሚኒስታዊ ስርዓቱን ለማፍረስ ለሚያደርጉት ጥረት ድጋፍ እያደረግን ነው በማለት የነገረኝ አሁንም ጆሮዬና አእምሮዬ ላይ አለ። በኋላ አብይና ለማ አሳዳጅና ተሳዳጅ መሆናቸው ይፋ ሲሆን ምን እንደተሰማው ለማወቅ በኢሜይል ጠይቄው ነበር። አልመለሰልኝም። እናም አሜሪካ አብይ አህመድ ስልጣን እንዲይዝና ከዚያ በኋላ እንዲደላደል ብዙ የደከመችለት ሰው ነው። ነገሩ እንደ ላሟ ሆኖባት ነው። ላሟ እሳት ወለደች አሉ። ግን እንዳትልሰው ፈጃት፣ እንዳትተወው ልጅ ሆነባት። የአብይና የአሜሪካ ግንኙነት የገጠመው ችግር እንዲህ ያለ ነበር። የራሷ ውላጅ እሳትም ልጅም ሆነባት። እሱ ግን ይህንን ሁሉ ደብቆ ወይም short memory ባለው ህዝብ እንዲረሳ አድርጎ የአዲስ አበባን ድሃ በመስቀል አደባባይ no more እያስባለ፣ የኢትዮጵያን ወጣት ደግሞ በትግራይ ተራሮች ውሃ ውሃ እያስባለ፣ እንደኛ ያሉትን ደግሞ ጁንታና የጁንታ ናፋቂ እያስባለ አገሩን ይፎልልበት ዘንድ ቀጠለ። ያየሰው ሽመልስን አመስግኜ አበቃው።